ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትርና የዕለቱ የክብር እንግዳ፣ ክቡር አቶ ሙስጦፋ መሐመድ የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ኡመድ ኡጁሉ የጋምቤላ ብሔራዊ ክልል ርዕሰ መስተዳድር፣ የተከበራችሁ ሚኒስትሮች፣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የአዲስ አበባ ከተማ አስተዳደር አመራሮች፣ የተከበራችሁ ለዚህ ለተቀደሰ ዓላማ በግንባር ቀደምትነት ተሰልፋችሁ የገቢ ማሰባሰቡን ተግባር ለመራችሁና ላስተባበራችሁ የኮሚቴ አባላት፣ ለወገን ደራሽ ወገን ነው ብላችሁ የተፈናቀሉ ወገኖቻችሁን መልሶ ለማቋቋምና ድጋፍ ለማድረግ እዚህ ፕሮግራም ላይ ለታደማችሁ እንዲሁም በያላችሁበት ሆናችሁ ድጋፍ እያደረጋችሁ ለምትገኙ የተከበራችሁ ወገኖቻችን፣ ክቡራትና ክቡራን፣ ከሁሉም በማስቀደም በክልላችንና በሀገራችን በገጠመን ወቅታዊ የዜጎች መፈናቀል ችግር ምክንያት የክልሉ መንግስት ባቀረበላችሁ ጥሪ መሰረት ወገኖቻችን ወደ ነበሩበት ሕይወት እንዲመለሱና እንዲቋቋሙ በማድረግ ሂደት የድርሻችሁን ለማበርከት በዚህ የገቢ ማሰባሰቢያ ፕሮግራም ላይ በመገኘታችሁ ያለኝን ታላቅ አክብሮት በክልሉ መንግስትና ሕዝብ እንዲሁም በራሴ ስም ልገልጽላችሁ እወዳለሁ። ሀገራችን ኢትዮጵያ የቀደምት ስልጣኔ ባለቤት ከሆኑ ሀገሮች መካከል አንዷ የሆነችና አብሮ መኖርና መቻቻልን ለዓለም በተግባር ያስተማረች ህብረ ብሔራዊት ቅድስት ምድር ናት። የ13 ወር ጸጋን በተፈጥሮ የታደለች የደማቅ ታሪክና የረቂቅ ጥበብ ባለቤት፣ የነጻነት ፋና ወጊ፣ የጥቁር ሕዝቦች ኩራት፣ በዓለም ላይ ከሚጠቀሱት ቀደምት ሀገሮች መካከል የሆነች ታላቅ ሀገር ናት ኢትዮጵያችን። የሀገራችን ደማቅ ታሪክ ባለቤትነትም ይሁን ጥንታዊ ጥበባትና የታሪክ አሻራ የሆኑ ቅርሶቻችን ሁሉ የሚያመለክቱት ኢትዮጵያውያን ታሪክ ሰሪ፣ ጠቢብ፣ የቀደምት ስልጣኔ ባለቤት፣ ሀገርና ወገን ወዳድ ብቻ ሳይሆኑ ለሀገር ክብርና ለሌሎች መኖር ሲሉ ራሳቸውን አስቀድመው መስዋዕት የሚያደርጉ የፍቅርና የመተሳሰብ ባለቤቶች መሆናቸውን ጭምር ነው። ክቡራትና ክቡራን፣ ምንም እንኳን ኢትዮጵያ እንዲህ በዓለም የተከበረችባቸው የድንቃድንቅ ታሪኮችና ጥበባት ደግሞ የእርስ በርስ አለመግባባት፣ ግጭትና መፈናቀል በበርካታ የሀገራችን ክፍሎች እየተከሰቱ ሕዝባችን ለሞትና ለእንግልት እየዳረጉ ይገኛሉ። በተለይም የሰዎች መፈናቀል ዘርንና ማንነትን መሰረት ያደረገ መሆኑ ለሀገሪቱ አደገኛ ቁርሾ፣ ለዜጎቿ የማያቋርጥ ስቃይን የሚያስከትልና የመሪዎችን ድክመት የሚያመላክት ስለሚሆን ከወዲሁ በማያዳግም ሁኔታ ሊፈታ እንደሚገባ እናምናለን። መግባባት፣ መከባበርና ፍቅር ካለ ሀገራችን ለእኛ ብቻ ሳይሆን ለሌሎችም የምትበቃ ስለሆነች የሀገራችን ሕዝቦችም እንደዚህ አይነት ችግሮች በቀጣይም እንዳይደገሙ ለማድረግ ተንኳሾችንና አፈናቃዮችን በማጋለጥ ለዘላቂ መፍትሄው መስራት ይጠበቅብናል። በአማራ ክልል ውስጥ የሚኖሩ የሌላ ክልል ተወላጆች ሙሉ ሰላማቸው ተጠብቆና መብታቸው ተከብሮ ከአማራ እህቶቻቸውና ወንድሞቻቸው ጋር በተለመደው መከባበርና መተሳሰብ በፍቅር ሕይወታቸውን ይመሩ ዘንድ የክልላችን መንግስት በቁርጠኝነትና በጽናት እንደሚሰራ ላረጋግጥላችሁ እወዳለሁ። ለፍቅር ተገዢዎቹና ሰላም ወዳዶቹ የአማራ ክልል ህዝቦችም የተለመደው አብረው የመኖር ባህልና አቃፊነት ተጠናክሮ እንዲቀጥል የሚጠበቅባቸውን ሁሉ እንደሚያደርጉ ሙሉ እምነት አለኝ። ሀገራዊ መግባባትን ለመፍጠር በርካታ ጥረቶች እየተደረጉ ቢሆንም አለመግባባትንና መለያየትን ለመዝራት የሚንቀሳቀሱ አካላትም ይታያሉ። ሰላምን ለማስፈን በተደራጀ መልኩ እንቅስቃሴ እየተደረገ ቢሆንም ሰላምን የሚያደፈርሱ ተግባራትም ይስተዋላሉ። ከምንም በላይ የዜጎች ተደጋጋሚ መፈናቀል፣ ከሞቀ ቤታቸውና ንብረታቸው እየተለዩ ለእንግልት መዳረጋቸው፣ አምራች እጆቻቸው ለልመና መዘርጋታቸው እጅግ በጣም አሳዛኝ ሁኔታን እየፈጠረ ነው። እንደ ሀገር በፍቅርና በመቻቻል ከመኖር አልፎ ተጋብቶና ተዛምዶ በመኖር የሚታወቀው የኢትዮጵያ ሕዝብ ወደ መጠራጠርና ለመተማመን እንዲያመራ የሚገፋፉ ኃላፊነት የጎደላቸው ትንኮሳዎችና ጠባጫሪ ሰበካዎች ይደመጣሉ። በተግባርም ግጭት ሲከሰት፣ ዜጎች ሲፈናቀሉ፣ ንብረት ሲወድምና ክቡር የሰው ልጆች ሕይወት ሲቀጠፍ ማየት እየተለመደ መጥቷል። ይህ በፍጥነት ካልቆመና የመፈናቀል ፋይል ካልተዘጋ ለውጡን ማስቀጠልና ተስፋን ማለምለም አስቸጋሪ ይሆናል። ድህነትን የመቅረፍ ትግል በሙሉ አቅም ለማካሄድ መጀመሪያ የተረጋጋ ሁኔታን መፍጠር፣ የተፈናቀሉ ወገኖችን መልሶ ማቋቋምና መፈናቀልን በዘላቂነት ማስቆም ለነገ የማይባል ወቅታዊ ስራ ነው። ዜጎች በየትኛውም ቦታ መርጠውና ወደው የመኖር ተፈጥሯዊ መብት አላቸው። ኢትዮጵያውያን በውጭ ሀገራት ሄደው በነጻነት እየሰሩ፣ ሀብት ንብረት እያፈሩ፣ ቤተሰብም እየመሰረቱ፣ ዜግነት እየተሰጣቸውና በሰላም እየኖሩ እንዴት በገዛ ሀገራቸው ይፈናቀላሉ? ከባዕድ ሀገር በፍቅርና በአብሮነት እየኖሩ እንዴት በወገናቸውስ ይገፋሉ? ይህ አጥፊ የመገፋፋት ምዕራፍ ለአንዴና ለመጨረሻ ጊዜ መዘጋት ይኖርበታል። በአሁኑ ሰዓት መፈናቀል የሁሉም ሕዝቦች ዕጣ ፈንታ እና የሁሉም ክልሎች ፈተና እየሆነ ነው። ይህ ችግር ሀገራዊና ፖለቲካዊ መፍትሄ ካልተሰጠው፣ በችግሩ ላይ የጋራ መግባባት ላይ ካልተደረስንና አስቸኳይ መፍትሄ ካላስቀመጥንለት ሌላ ችግር መውለዱ የማይቀር ነው። መፈናቀል እስከቀጠለ ድረስ አለመግባባት ይሰፍናል፣ ሰላም ይናጋል፣ ድህነት ይስፋፋል፣ የዜጎች ጉስቁልናና ስቃይ ይንሰራፋል። ስለዚህ ለራሳችን ሰላም ስንል፣ ለሕዝባችንና ለወገናችን ደህንነት ስንል፣ ለሀገራችን ሁለንተናዊ እድገት ስንል ዜጎች በየቦታቸው ተረጋግተው የሚኖሩበት ማህበራዊ፣ አስተዳደራዊና ፖለቲካዊ ሁኔታ ሊፈጠርላቸው ይገባል። ሰዎች ተወልደው ባደጉበትና ቤት ንብረት ባፈሩበት ቦታ የመኖር መብታቸው ሳይሸረሸር ሳይሸራረፍ ሲከበር ብቻ ነው አስተማማኝና ዘላቂ ሰላም የሚሰፍነው፣ ጠንካራ ሀገራዊ አንድነት የሚገነባው። የአማራ ተወላጆች በታሪክ አጋጣሚ በመላ ኢትዮጵያ ተሰራጭተው የሚኖሩ፣ ስራ ወዳድና የአካባቢውን ባህልና ወግ አክብረው ከመላ ኢትዮጵያውያን ወንድሞቻቸው ጋር ሰምና ፈትል ሆነው በመኖር የሚታወቁ ናቸው። ይሁንና በአንዳንድ አካባቢዎችና በክልላችን ውስጥም በጋራ ሀገር የመገንባቱንና ተሳስቦ የመኖርን ታሪካዊም ሆነ ነባራዊ ሀቅ ወደ ጎን በማለት የአማራ ተወላጆች የመፈናቀሉ ሰለባ እየሆኑ ካሉ ዜጎቻችን መካከል ሆነው ይገኛሉ። ይህንን መፈናቀልና መገፋት በማስቆም ሁሉንም ሕዝብ በእኩል ዓይን የምታይ ሀገር ለመገንባት በእኛ በኩል ዝግጁና ቁርጠኛ መሆናችንን በዚህ አጋጣሚ መግለጽ እወዳለሁ። በአሁኑ ወቅት በክልላችን ከ90,000 በላይ የእኛን ድጋፍ የሚፈልጉ ተፈናቃዮች ይገኛሉ። ለተፈናቃዮች የዕለት ምግብና ቁሳቁስ ድጋፍ እየተደረገላቸው ቢሆንም ሰላሙን ወደ ነበረበት በመመለስና ተፈናቃዮች ወደ ቀያቸው ተመልሰው ሕይወታቸውን መምራት እንዲችሉ ለማድረግ በክልልና በፌዴራል ደረጃ የሚሰሩ ኮሚቴዎች ተቋቁመው ርብርብ እየተደረገ ይገኛል። በክልላችን በተለይም በማዕከላዊ ጎንደርና በምዕራብ ጎንደር ውስጥ ባሉ አንዳንድ አካባቢዎች በአማራና በቅማንት ወንድማማቾች መካከል የተከሰተውን ግጭትና አሳዛኝ የሕይወትና የንብረት ውድመት ለማስቆም የሕዝቦችን የዘመናት የወንድማማችነትና የአብሮነት ግንኙነት ወደ ነበረበት ለመመለስ መንግስትና የአካባቢው ሕዝብ እያከናወኑት ያሉት ሰላምን የማስፈንና እርቀ ሰላምን የማውረድ ተግባር ውጤታማ እየሆነ እየቀጠለ ነው። ሰላምና እርቅ በማውረዱ ሂደት የተሳተፋችሁ ወገኖች ሁሉ ላደረጋችሁት ርብርብና ላሳያችሁት ወገንተኝነት በክልሉ መንግስት ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። ከዚህ ሁሉ በፊት የሚያስመሰግነው ተግባር ደግሞ ችግሩ እንደተከሰተና የወገኖቻችሁን ችግር ተረድታችሁ በራሳችሁ ተነሳሽነት በተናጠልና በህብረት በቦታው በመገኘት ወገኖቻችሁን ለመገባችሁ፣ ላለበሳችሁ እና ከጎናቸው ለቆማችሁ ውድ ወገኖቻችን ሁሉ ከልብ የመነጨ ምስጋና እናቀርብላችኋለን። የወገኖቻችን ችግር ተሰምቷችሁ ውድ ጊዜያችሁን፣ ጉልበታችሁንና ገንዘባችሁን ሰውታችሁ ሌትና ቀን ሰርታችሁ ይህንን የገቢ ማሰባሰቢያ ፕሮግራም እንዲዘጋጅ ላደረጋችሁ በተለይም ለአዲስ አበባው ኮሚቴ አባላትና ለተሳታፊ ባለሀብቶች ሁሉ በአማራ ክልል መንግስትና በራሴ ስም ከፍ ያለ ምስጋና ሳቀርብላችሁ ከታላቅ አክብሮት ጋር መሆኑን ልገልጽላችሁ እወዳለሁ። በማስቀጠልም በአማራ ክልል ውስጥ የተፈናቀሉ ዜጎቻችንን ወደ ቀድሞ ሕይወታቸው ለመመለስ የሚደረገውን ጥረት ለመደገፍ የበኩላችሁን አስተዋጽኦ ለማድረግ ዛሬ በዚህ አዳራሽ የተገኛችሁ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ ስላደረጋችሁት መነሳሳት እና ስላሳያችሁት ፈቃደኝነት በአማራ ብሔራዊ ክልላዊ መንግስትና በራሴ ስም ከፍ ያለ ምስጋና አቀርባለሁ። በመጨረሻም በዚህ የገቢ ማሰባሰቢያ ፕሮግራም የምናገኘውን ድጋፍ በመጠቀም በክልላችን የተለያዩ አካባቢዎች ተፈናቅለው ለችግር የተጋለጡ ወገኖቻችን በዘላቂነት ለማቋቋም የምንጠቀምበት በመሆኑ ሁላችሁም የምትችሉትን ያክል አስተዋጽኦ እንድታደርጉ እያሳሰብኩ ዝግጅቱ በሌሎች ክልሎችም የተፈናቀሉ ወገኖቻችንን ለማቋቋም በሚደረገው ጥረት የአማራ ብሔራዊ ክልል መንግስት የበኩሉን አስተዋጽኦ እንደሚያደርግ እያረጋገጥኩ ዝግጅቱ የተሳካ እንዲሆን ከልብ እመኛለሁ። አመሰግናለሁ።